ከሌባ ጋር አንተ ተባብረህ ደግሞ በኋላ አንተም እንድትከሰስ አልፈልግም። በእናትህ ልሂድ በቃ። መኪናው እየጠበቀኝ ነው።
ይሂድ፣ ነይ እንሂድ። እንደው ምን እንደሚያመጣ እናያለን። መኪናው እየጠበቀኝ ነው።
ከፍዬበታለሁ እኮ።
ይውሰደው፣ እኔ እሰጥሻለሁ ብሩ።
እኔ ለብሩ ብዬ አይደለም እንዴ።
ሀይሚ ነይ ስሚ፣ እልህ ውስጥ አትክተቺ። ሰማሽኛ? እንድናደድ አታርጊኝ፣ እንድናደድ አታርጊኝ። በቃ ጥፋት ሰርተሻል፣ ሌላ ጥፋት እንዳትደግሚ። ዋናው ማመንሽ ነው። በቃ
በእናትሽ በቃ ልቀቀኝ፣ አታስጨንቀኝ።
ወይኔ ብሩኬ፣ ምንድን ነው የምትጨነቂው? በቃ የሰራሽው ጥፋት እንዳለ ሆኖ በቃ ሌላ ጥፋት አትፍጠሪ።
መሄድ እፈልጋለሁ።
አትሄጂም። ለምንድን ነው የምትሄጂው?
እኔ መሄድ እፈልጋለሁ።
ለምን?
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብዬ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ። ማርያምን ዛሬ በቃ እንደው ሀይሚዬና ብሩክን እንደው ውይ እናንተ ብቻ ነው ማርያምን እናንተ ብቻ ስሩ። በቃ የእውነት በቃ በስማም ግን ሀይሚ prank ኳ ያው ልብ እንደው እንደዚህ እንደዚህ ስንጥቅ የሚያደርግ ቢሆንም ያው መግባባታቸው፣ ፍቅራቸው፣ ቶሎ ይቅርታ ተባብለው መመለሳቸው ምናምን ነገር ደስ ይላል። የእውነት እውነቴን ነው። በጣም ነው እኮ የምወዳቸው በጣም በጣም። እና ወይኔ ብሩክ ደግሞ እንደው መድኃኔዓለም የእውነት የብሩክን በረከት ያሳድርብን ቤተሰብዬ፣ አሜን በሉ comment ላይ ገብርኤልን። እውነቴን ነው። የጥሩ ሰው በረከት ይደርብን። የመልካም ሰው በረከት፣ ጥሩ የሚያስብ መልካም ነገርን የሚሰራ መልካም ነገርን የሚያስብ ሰው በረከቱ በእኛ ላይ ይሁን። የእውነት እውነቴን ነው ቤተሰብ፣ እግዚአብሔር የብሩክን በረከት በየልጆቻችን ላይ ያሳድርበት። መድኃኔዓለምን እውነቴን ነው ቤተሰብ፣ በጣም ጥሩ ምርጥ እንደው በቃ ምን ብዬ ልንገራችሁ፣ መድኃኔዓለም እንደው ቀሪ ዘመኑን እንደው በቃ እንደው ብርክ አድርጎ ትልቅ ደረጃ ላይ ደግሞ አድርሶት ያሳየን። የእውነት የእውነት ለምን መልካም ልጅ ስለሆነ ማለት ነው። እና ቤተሰብዬ ሀይሚም እንደዛ ያስጨነቀችው ብሩክን ያው እኔ prank እንደሆነ ሁላችንም እንረዳለን። ምክንያቱም የሀይሚ prank ና የሄሉ prank መቼም ቢሆን አያልቅም። የእኛን ልብ እንዲትርትር ያደርጋል እንጂ። እና ግን ቢሆንም prank መሆኑንም ደግሞ እያወቅንም ደግሞ የምንጨነቀው ነገር እኮ ነው የሚገርመኝ። እኔ ማርያምን የእውነቴን ነው። እና ሀይሚዬ አሁን ዛሬ ያስተማረችው ትምህርት አለ። ይህንን እንግዲህ prank ብላ ያመጣችው የዩኒቨርሲቲና ኮሌጅ የሚማሩ ልጆች እንዴት ተበላሽተው ትምህርታቸውን ትተው፣ የእውነት እውነቴን ነው፣ በተለያየ ሱስ ተይዘው የእውነት በብዛት ቤተሰብ ጎዳና ላይ ወድቀው የምናያቸው ልጆች እንደው ከስንት አንዱ የምር ኮሌጅ ሄዶ ወይ ደግሞ ዩኒቨርሲቲ ገብቶ በአጉል ሱስ ተጠምዶ ከትምህርት ቤቱ ከኮሌጅ ከዩኒቨርሲቲ እየተባረረ ወደ ቤተሰቦቹ መመለስ አቅቶት በቃ ምን ይሉኛል የሚለው በጎዳና የቀሩ በጣም ብዙዎች አሉ። እንደዚሁም ደግሞ በተለያየ ሱስ ተጠምደው ቤተሰቦቻቸው ጋር ተመልሰው ቤተሰብ በቃ ምን ብዬ ልንገራችሁ የማይወጡበት ነገር ውስጥ የገቡ፣ ከማይወጡበት ነገር ውስጥ በቃ እንደው መወጣት እንኳን ከማይችልበት ነገር ውስጥ የገቡ ልጆች አሉ። እና የእውነት የእውነት አንዳንዴ ይሄ ኮሌጅ እና ዩኒቨርሲቲ በጣም ለተጠቀመበት ላወቀበት በጣም ትልቅ ነገር ነው። ስንቶቹ ናቸው ፕሮፌሰር፣ ዶክተር፣ ኢንጂነር በቃ ምን ልበላችሁ በጣም ትልልቅ መንግስት ያው ከኮሌጅ ዩኒቨርሲቲ ከዩኒቨርሲቲ የትንት እያሻሻሉ እያሻሻሉ እዚህ የደረሱት በጣም ብዙ የተጠቀሙበት። እንደዛውም ደግሞ ማለት ነው አጉል አጉል ጓደኛሞች እንደዚህ በ group ይሆንና አብረው ይገጥሙና ማለት ነው ውሏቸው ጫካ ነው የሚሆነው። ሺሻውን እዛው ይለምዳሉ፣ ሲጋራውን እዛው ይለምዳሉ፣ ጫቱን እዛው ይለምዳሉ። በቃ ይሄንን ካላደረግን ትምህርት አይገለጽልንም የሚለውን ነገር እየተጠቀሙ ማለት ነው። እና በቃ ምን ብዬ ልንገራችሁ ቤተሰብ፣ እና በቃ በዛውኑ ብክን ብለው ወይ ከትምህርታቸው አልሆኑ ወይ ደግሞ ከቤተሰብ አልሆኑ በዛው በቃ ከአጉል ጓደኛ ጋር ገጥመው ብክን ብለው የቀሩ በጣም ብዙ ታዳጊ ልጆች አሉ። እና ይሄ አንዳንዴም ካላወቅንበት ምን አይነት ሰው ነው የኛ ጓደኛ፣ ከምን አይነት ሰው ጋር ነው የምንውለው? ከምን አይነት ሰው ጋር ነው ጥናታችንን የምናጠናው? Library ስንሄድ ምን አይነት ሰውን ይዘን መሄድ አለብን የሚለውንም እንደው የእውነት ሀይሚ በጣም በቃ እግዚአብሔርም ቤተሰብ ትልቅ ትምህርት እንደው prank አድርጋው ታምጣው እንጂ ይሄ ትልቅ አንዳንዴ ደግሞ ትልቅ ማን ነው ትምህርት ነው ሀይሚ ያመጣችው። አንዳንዴ ደግሞ የእውነቷን ነው የትምህርት ቤት ቁስ እንኳን እስከ መሸጥ ደረጃ የሚደርሱ በጣም ብዙ ልጆች አሉ። ከዛም በኋላ እሱን ደግሞ ክፈል አትክፈል ክስ ወይ ደግሞ ይጠፋሉ በቃ እና ጣጣው ዞሮ ዞሮ ለቤተሰብ ነው የሚሆነው። እና ይሄ ሁሉ ነገር ያመጣችው ሀይሚ የእውነት የእውነት ትልቅ ትምህርት ነው የሰጠችን፣ ትልቅ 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 ትምህርትና እኛ ራሳችን ውሏችን ከማን ጋር እንደሆነ ማወቅ አለብን። በትምህርት ቤትም ደረጃ ይሁን በመስሪያ ቤትም ደረጃ ይሁን በማንኛውም ቦታና አካባቢ ላይ ማለት ነው። አዋዋላችን ምንድን ነው፣ ማንን መስለን መዋል አለብን የሚለውን በጣም ትልቅ ትምህርት እንደው በትምህርት ብቻ ሳይሆን ቤተሰብ አዋዋላችን በቃ ትምህርት ቤት ብቻ ሳይሆን በቃ ከማንኛውም ለምን ቤት ውስጥ የቤት እመቤት ሆነን ተቀምጠን እንደው ጓደኞቻችን እነማን ናቸው ከኛ ጋራ መሆን ያለባቸው ብለን አስተውለን እንትን ማለት አለብን። ጓደኛ መምረጥና መያዝ አለብን እና የጓደኛ ጥሩም አለው መጥፎም አለው እና የሀይሚ ዛሬ ትልቅ ትምህርት፣ የብሩክ ደግሞ የእውነቱ ነው። በእውነት እኔ ብሩክን በጣም ነው የምወደው፣ ጌታን ነው የምላችሁ የእውነት ለምን በጣም በቃ በጣም ምንም በቃ እሱን የሚገልጽ ምንም አይነት ቃል ማንም ሰው የለውም። የእውነት ስለ ብሩክ የሚያወራበት ቃል ማንም ሰው ምንም አንደበት የለውም። የእውነት ከመልካምነቱ ብዛት ማለት ነው እና በጣም ትልቅ ጥሩ ሰው ነው። የእውነት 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 እናቱ ከልቧ ያሳደገችው እንደው የእውነት ሴት ልጅ እንኳን እንደሱ እንደዚህ በእናት ስራ አድጋ እንደዚህ በቃ የእውነት በጣም ሊመሰገንና ሊበረታታ የሚገባው እንደውም ሽልማት ለብሩክ ማርያምን ሽልማት ይገባዋል ጌታን እና በጣም አስተዋይ በቃ ምንም ጋሽዬ እኮ ጨርሰውታል የእሱን ነገር። አንተ በቃ የንግግር ተሰጦ ተሰጥቶሃል ከእግዚአብሔር። በቃ የምትናገረው ነገር እንደዚህ ስርስር ብሎ ልብ ውስጥ ነው የሚገባው፣ አንጀት ነው የሚያርሰው እና በጣም ነው የምወድህ ብለውታል። የምር እውነቴን ነው። እኔም ራሴ በጣም ነው የምወደው። ለምን በጣም አስተዋይ አስተዋይ በጣም ጥሩ ሰው በቃ በተለይ ደግሞ ማንኛውም ሰው ያከብራል። ለሀይሚ ደግሞ ያለው በጣም የእውነት እግዚአብሔር ይህንን የመሰለ ሰው ለሀይሚም ስለሰጣት እሷም ጨዋ ናት እና በቃ እግዚአብሔር መጨረሻቸውን ያሳምረው የእነዚህን የሁለቱን ልጆች መጨረሻቸውን አሳምሮ። 3 ዓመት እኮ ቀላል ነው። 3 ዓመት ነው አይደለ? ኮሌጅ ነው። 4 ዓመት ነው፣ 5 ዓመት ነው። እንግዲህ ያንን ደግሞ ጨርሳ ሀይሚዬም ያው እግዚአብሔር ትልቅ ደረጃ አድርሷቸው ሁለቱን አጣምሮ ያሳየን እና ቤተሰብዬ ያው ሀይሚ prank ብላ ትምጣ እንጂ ይሄ ትልቅ ትምህርት ነው። የእውነት እውነቴን ነው። ይሄ ኮሌጅ የሚማሩና ዩኒቨርሲቲ የሚማሩ ልጆች የሀይሚን ይሄንን ያስተላለፈችውን ትምህርት አይተው የእውነት መማር አለባቸው። ጌታን ነው የምላችሁና በጣም ደስ ይላል። ግን የብሩክ መጨነቅ የብሩክ እኔ አንዳንዴ በስማም እኮ ደግሞ የምትናገረው ነገር ራሱ እኮ ያስቀኛል። ሀይሚ በቃ እኔ ሌባ ነኝ፣ በቃ ተወኝ፣ ከሌባ ጋር ምን ትሰራለህ ምናምን ነገር በጣም ነው የምታስቀኝና ዘመናችሁ የተባረከ ይሁን። እደጉ፣ ተመንደጉ፣ እንዲህ ትልልቅ ደረጃ ድረሱ። የእውነት ደስ ይላል። እና ቤተሰብዬ ሀይሚ ዛሬ ስሰማቸው በጣም እየሳኩኝ የሀይሚ ንግግር፣ የብሩኬ ንግግር ይሄ ወጣትነት ፎግሮኝ ነው ምናምን ነገር እንደዚህ በዚህ ምናምን ነገር ያለው እውነቱን እኮ ነው። ጌታን አንዳንድ ሰው በቃ ወጣትነት አታሎኝ ነው እኔ እዚህ ነገር ላይ እንትን ያልኩት እኔ ምናምን ነገር በጣም ብዙ ሰበብና ወጣት ሆነው የእኔ እናት በጣም ችግሩን ተቋቁመው ትምህርታቸውን ተምረው ቤተሰብን በዛው ልክ እረድተው ትምህርታቸውን ጨርሰው ለቁም ነገር ወጣትነት ሳይበግራቸው ማለት ነው ለቁም ነገር የበቁ በጣም ደግሞ በዛውም ልክ ብዙ ልጆች አሉ። አሁን ልክ እንደ ብሩክ አይነት ማለት ነው። እና ብሩክዬ ዘመንክ ይባረክ፣ ሀይሚዬም ዘመንሽ ይባረክ። ሁላችንም ነው የምንወዳችሁ። ትልቅ ደረጃ ደግሞ ደርሳችሁ የእውነት የእውነት እውነቴን ነው ትልቅ ደረጃ ደርሳችሁ ደግሞ እኛም ደግሞ ጤና ሰጥቶን፣ ዋናው ጤና ነው እና ሁላችንም ጤና ሰጥቶን ትልቅ ደረጃ ደርሳችሁ እግዚአብሔር እናንተን ለማሳየት ያብቃን። እና ሀይሚ prank ብለሽ ስትመጪ ድርቅ አትበይበት ልጁን። የእውነት እውነቴን ነው። ታስቅ ያለሽ ያስቃሉ፣ ፈታ ያደርጋሉ። ግን በቃ እንግዲህ ምን ምን ታደርገዋለህ? ቻለው እንግዲህ። እና ይሄንን ነው ቤተሰብ እየምላችሁ። እኔንም ደግሞ የጨረቃዋ family እና ብሩክን የምትወዱ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ቻው ቤተሰብዬ፣ ክብረት ይስጥልኝ። እንዴ እንትና ጠፍታለች። ቆይ ፉፉ እፉዬ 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 በጣም ጠፋች አይደል? እፉዬና እንትና